ሰላም ጤና ይስጥልኝ። ይህ ፕሮግራም መጽሐፍ ቅዱስ ስለ ሱስ ምን ይላል በሚለው ርዕስ ስር ሁለተኛው ክፍል ነው። በዛሬው ዝግጅት ማህበራዊ ሚዲያን እንዳስሳለን። ኤብኔዘር ነኝ። መልካም ቆይታ። ይህንን ፕሮግራም እየተከታተሉ ከሆነ ምናልባትም የማህበራዊ ሚዲያ account አሎት ብሎ መገመት ይቻላል። የራሳችሁን ልምድ ስትመለከቱ ምንድን ነው በማህበራዊ ሚዲያ ላይ ብዙውን ጊዜ share የምታደርጉት? የሚሰማችሁን ስሜት፣ ሀሳባችሁን፣ ፎቶ፣ አዲስ ዜና ከዝርዝሩ ላይ ምን ትጨምሩበታላችሁ? ማህበራዊ ሚዲያ መጥፎ ነው የሚል ትምህርት አይደለም ይዤላችሁ የመጣሁት። እንዳውም የማህበራዊ ሚዲያ ጥቅሞች ምን ምን ናቸው ከሚለው ነው መጀመር የምፈልገው። ማህበራዊ ሚዲያ ምን ጥቅም አለው ብላችሁ ታስባላችሁ? የተወሰኑትን ልዘርዝርላችሁ። የመጀመሪያው social media ማህበራዊ ትስስርን በቀላሉ ለመፍጠር ያስችላል። በአጭር ጊዜ ውስጥ ከባህር ማዶ ካለ ሰው ጋር ለመገናኘት፣ ተቆራርጠን ከነበርናቸው ሰዎች ለመገናኘት፣ በአካል የተለያዩ ሰዎች ወዳጅነታቸው በቦታ ርቀት ሳይወሰን መቀጠል እንዲችል ይረዳል። ሁለተኛው ማህበራዊ ሚዲያ የ information ወይንም ደግሞ የመረጃ ልውውጥን ያሳልጣል። በጣም አስፈላጊ የሆኑ ህይወትን ለማዳን የሚችሉ ወሳኝ መረጃዎች በፍጥነት እንዲሰራጩ ያግዛል። ለምሳሌ ኮቪድ-19 ዓለም አቀፍ ወረርሽኝ መሆኑን ወዲያውኑ በ social media በዓለም ጠቅላላ ለማስገንዘብ ተችሎ ነበር። ሶስተኛው የማህበራዊ ሚዲያ ጥቅም በጎ አድራጎት ነው። እርግጠኛ ነኝ ብዙ የገንዘብና የድጋፍ ማስተባበሪያ ጥሪዎችን በማህበራዊ ሚዲያ ላይ አይታችኋል። አጭር መልእክቶችን በምስልና በቪዲዮ አስደግፎ እውነታውን ለማስረዳት፣ መልእክቱንም ለብዙ ሰው በአጭር ጊዜ ውስጥ ለማዳረስ social media በጣም ይረዳል። ምናልባት የማታውቁ ከሆነ ከ20 ዓመታት በፊት አቃቂ ሌስፕራንስ ለ6 ዓመት አስተምሬያለሁ። ብዙ ዓመታት ቢያልፉም በ social media ምክንያት ከቀድሞ ተማሪዎቼ ጋር መገናኘት ችያለሁ። በኮቪድ-19 ምክንያት ሌስፕራንስ ችግር ውስጥ በገባበት ወቅት የቀድሞ ተማሪዎችን አሰባስቦ ድጋፍ ለማሰባሰብ ዋነኛ መሳሪያ የነበረው social media ነበር። አራተኛው social media ትምህርታዊ ነገሮችን በሚስብና በሚያዝናና መልኩ ለማቅረብ ያስችላል። በምስልና በቪዲዮ ተደግፎ የሚቀርብ ትምህርት በቀላሉ በአእምሯችን ይቀረጻል። ሌላው የ social media ጥቅም በኮቪድ-19 ምክንያት በብዙ ሀገሮች ሰዎች በቤታቸው መቀመጥ እንዳለባቸው ሲታወጅ የእግዚአብሔርን ቃል ለማስተማር ጥቅም ላይ ከዋሉ ዘዴዎች አንዱና ዋነኛው social media ነበር። ከላይ የዘረዘርኳቸው ነጥቦች የሚያሳዩት ችግር ያለው ቴክኖሎጂው ላይ ሳይሆን አጠቃቀሙ ላይ ነው። በብልሃት ከተጠቀምንበት social media በብዙ መንገድ ሊጠቅመን ይችላል። በጣም ብዙ ጠቀሜታዎች ቢኖሩትም በዛው ልክ social media ሊያስከትላቸው የሚችሉ ብዙ ችግሮች አሉ። እነዚህን ችግሮች ከመመልከታችን በፊት በ social media ተጠቃሚዎች መካከል ያሉ ልዩነቶችን እንመልከት። በአጠቃላይ ሁለት አይነት የ social media ተጠቃሚዎች አሉ። በእንግሊዝኛው habitual and addicted። ወደ አማርኛ የቀጥታ ትርጉሙን ሳንከተል ብንተረጉመው ልማደኛና ሱሰኛ እንደማለት ነው። ልማደኛ ተጠቃሚ social media ን በተከታታይ ይጠቀማል። ከዘመድ ከወዳጅ ጋር በተከታታይ ለመገናኘት ይጠቀምበታል። አዳዲስ ነገሮችን በ social media ይከታተላል። ነገር ግን አስፈላጊ ነገሮችን ለመፈጸም social media ን ወደ ጎን ለመተው ችግር የለበትም። ሆኖም ግን ጥንቃቄ ካልተደረገ ልማደኛ ተጠቃሚ በቀላሉ ወደ ሱሰኛ ተጠቃሚነት ሊሸጋገር ይችላል። ሱሰኛ ተጠቃሚ ወደ ማህበራዊ ሚዲያ ቶሎ ቶሎ ለመሄድ ውስጣዊ የሆነ ግፊት አለበት። አንዴ social media ላይ ከተጣደ ለማቋረጥና ሌሎች መቅደም ያለባቸውን ነገሮች ለመስራት ችግር አለበት። Social media ማህበራዊ ህይወታችንን ከማሻሻል ይልቅ ማህበራዊ ችግሮችን ሊፈጥር ይችላል፣ አያያዙን ካላወቅንበት። ከማህበራዊ ሚዲያ አጠቃቀም ጋር በተያያዘ depression ወይም ደግሞ ጥልቅ ሐዘን ውስጥ መግባት ወይንም ደግሞ anxiety ወይንም ምንጩ ያልታወቀ ስጋት የሚሰማው ሰው ወደ ሱሰኝነት እየተሸጋገረ ሊሆን ይችላል። ስለዚህ ማህበራዊ ሚዲያ አጠቃቀማችን ምን አይነት ስሜታዊ ለውጥ እያስከተለብን እንደሆነ ልብ ማለት አስፈላጊ ነው። ማህበራዊ ሚዲያ በግል ህይወቴ እየጠቀመኝ ነው ወይንስ የባሰ ችግር እያስከተለብኝ ነው የሚለውን ማየት ያስፈልጋል። ማህበራዊ ሚዲያ ላይ ወዲያው ወዲያው እንድንገባ ግፊት የሚፈጥሩብን ነገሮች ምን ምን ናቸው የሚለውን እንመልከት። በነገራችን ላይ እዚህ ጋር እያሰመርንበት ያለነው ማህበራዊ ሚዲያ ላይ ከመጠን በላይ ጊዜ እንድናሳልፍ ግፊት የሚፈጥሩብንን ነገሮች ነው እንጂ ማህበራዊ ሚዲያን በጥቅሉ እያወገዝን አይደለም። እንደ ScienceDirect.com የመጀመሪያው ምክንያት fear of missing out ወይንም ደግሞ እንዳያመልጠኝ የሚል ስጋት ነው። ሱሰኛ ተጠቃሚ ከ social media ወጥቶ ሌላ ተግባር በሚያከናውንበት ሰዓት ብዙ ነገር እያመለጠኝ ሊሆን ይችላል የሚል ስጋት ስላለበት ቶሎ ስራውን ጨርሶ ወይንም ደግሞ አቋርጦ ወደ social media እስከሚመለስ እረፍት የለውም። እንበልና ክፍል ውስጥ አስተማሪ እያዳመጣችሁ ነው፣ ወይንም ደግሞ ቤተ ክርስቲያን ስብከት እያዳመጣችሁ ነው። እምብዛም ትምህርቱ ወይም ስብከቱ ስላልሳበህ ከጎን ካለ ሰው ጋር ወሬ ጀምረሃል። በመሃል ተናጋሪው አንድ ቀልድ ይቀልድና ሁሉም ሰው ይስቃል። ምንድን ነው የምታደርገው የዚህን ጊዜ? ምናልባት ወሬን አቋርጠህ ሌላ ሲከታተል የነበረን ሰው ምንድን ነው፣ ምን አለ፣ ምንድን ነው ያሳቃችሁ ብለህ ትጠይቃለህ። ይህ ተፈጥሯችን ነው። በ information ከሌላው ሰው ወደኋላ መቅረት አንፈልግም። ማህበራዊ ሚዲያ ደግሞ ያለማቋረጥ አዳዲስ ነገር ያሰማናል። ሲበረታ ሱስ ይሆናል ማለት ነው። ሁለተኛው ማህበራዊ ሚዲያን ከሚያስጨንቁ ነገሮች እንደ ማምለጫ አድርጎ መጠቀም ነው። የቤት ስራ፣ ፈተና ወይንም ደግሞ የማትወዱት ስራ ሊሆን ይችላል። ውጥረትን ለማምለጥ ሲባል social media ላይ ብዙ ሰዓት ማሳለፍ፣ ውጥረት በተፈጠረ ቁጥር እንደ ማምለጫ መንገድ መጠቀም በኋላ ላይ ሱስ ሊሆን ይችላል። Social media በግል ህይወታችን ውስጥ ሊያስከትላቸው የሚችሉ ችግሮች ምን ምን ናቸው? የመጀመሪያው በእንግሊዝኛ phubbing ይባላል። ወደ አማርኛ ሲተረጎም ማህበራዊ ሚዲያ ላይ መሆንን መርጦ አብሮን ያለን ሰውን መዝጋት ማለት ነው። አጠገባችን ያለው ሰው ሊያዋራን፣ ሊያጫውተን ዝግጁና ፈቃደኛ ቢሆንም ኦንላይን የሚካሄደውን በዙሪያችን ካለው አስበልጠን ማህበራዊ ህይወታችንን ልንጎዳ እንችላለን። በገበታ ዙሪያ ስንቀመጥ ሐሳባችንና ትኩረታችን የቤተሰብ ወይም የጓደኞቻችን ጨዋታ፣ የምግቡ መጣፈጥ፣ የቀረበውን ማድነቅ፣ ያዘጋጁትን ማመስገንና ማድነቅ ቀርቶ social media ላይ ከሆን የገበታውን አውድና ድባብ እናበላሸዋለን። ከወላጆችና ከአያቶች ጋር ጊዜ ስናሳልፍ social media ን ለጊዜው ወደ ጎን ትተን ጨዋታው ላይ ማተኮር አለብን። ይህንን ስንል ግን ማህበራዊ ሚዲያ እማማና አባባን በማካተት መጠቀም አይቻልም ማለት አይደለም። ለምሳሌ ከእማማና ከአባባ ጋር እየተጫወትን ፎቶ ተነስቶ ለመላክ፣ ሩቅ ያሉ ወዳጆቻችንን ፎቶ ከማህበራዊ ሚዲያ ላይ ለማሳየት፣ አንዳንድ ቪዲዮዎችን አብሮ ለማየት ማህበራዊ ሚዲያ ሊጠቅም ይችላል። እያሰመርንበት ያለነው እነሱን አስደብሮ social media ላይ በራስ ዓለም ውስጥ መሰወርን ነው። ይህ ሲሆን ወላጆች ወይም አያቶች የመተው፣ ወደኋላ የመቅረትና የብቸኝነት ስሜት እንዲሰማቸው ያደርጋል። ሁለተኛው በጣም አሳሳቢ ችግር ነው፣ የትራፊክ አደጋ። ጥናቶች እንደሚያሳዩት መኪና እየነዳ ማህበራዊ ሚዲያ የሚጠቀም ሰው እርምጃ የመውሰድ ፍጥነቱ 38% የሚዳከም ሲሆን በመጠጥ ተጽዕኖ ስር ሆኖ ከሚነዳ ሰው ሲነጻጸር በጣም ከፍተኛ ነው። አስካሪ መጠጥ ጠጥቶ የሚነዳ ሰው እርምጃ የመውሰድ ፍጥነቱ 12% ይዳከማል። ይህ ማለት መጠጣት ከማህበራዊ ሚዲያ ይሻላል ማለት አይደለም። ሁለቱም መኪና ለሚያሽከረክሩ ግለሰቦች አደገኞች ናቸው። ሶስተኛው የማህበራዊ ሚዲያ ሱስ የሚያስከትለው ችግር የትምህርት ውጤት ላይ ነው። አንዳንድ ማህበራዊ ሚዲያ በብዛት የሚጠቀሙ ነገር ግን በትምህርታቸው ጥሩ ውጤት የሚያመጡ ተማሪዎች አሉ። በአብዛኛው ግን የማህበራዊ ሚዲያ ሱስ ተጽዕኖ አሉታዊ ነው። ከሚያስከትላቸው ችግሮች መካከል የቤት ስራን በጊዜ አለማጠናቀቅ፣ ክፍል ውስጥ በትምህርት ሰዓት በሚገባ አለመከታተል፣ ዝቅተኛ የፈተና ውጤት፣ ዝቅተኛ የብቃት አመለካከት፣ የእንቅልፍ እጥረትና ለሌሎች ሱስ በቀላሉ መጋለጥና የመሳሰሉት ይካተታሉ። ማህበራዊ ሚዲያ ላይ ረዥም ጊዜ ማሳለፍ ለአካል ብቃት የሚረዱ ከቤት ውጪ ተፈጥሯዊ ቦታዎች ላይ የምናሳልፈውን ጊዜ ያሳጥራል። ከዚህም በተጨማሪ በማህበራዊ ሚዲያ አባላት ላይ ስነ ልቦናዊ ጥቃት ለማድረስ እኩይ ተግባራትን ለሚፈጽሙ ግለሰቦች የመጋለጥ ዕድል በማህበራዊ ሚዲያ ላይ ከምናሳልፈው ጊዜ ጋር የተያያዘ ነው። የ social media ሱስ social comparison ወይንም ደግሞ ራስን ከሌሎች ጋር በማነጻጸር የበታችነት ስሜት እንዲያድርብን ሊያደርግ ይችላል። ሌሎች የሚለጥፏቸውን የሚያስቀኑ የህይወት ገጠመኞቻቸውን ስናይ ለራሳችን የህይወት ልምድ ያለን አመለካከት ሁሉ ሰው ደልቶታል፣ እኔ ብቻ ነኝ የማያልፍልኝ የሚል እንዲሆን ሊያደርግ ይችላል። ምንም እንኳ ኢንተርኔት በብዙ መንገድ ስራንና ማህበራዊ ህይወታችንን የሚያግዝ ቢሆንም በአካል ተገናኝቶ የሚሰሩ ስራዎችን ሙሉ በሙሉ አይተካም። አይ እኔ ኦንላይን ብቻ ነው፣ በአካል ቀርቤ መነጋገርም አልፈልግም የሚል የቢሮ ኃላፊ፣ አስተማሪ ወይም የአውሮፕላን አብራሪ መሆን አይቻልም። በአካል ቀርቦ የመወያየት ችሎታ ሁሌም አስፈላጊ ነው። አይ በቃ በኦንላይን ተጋብተን እዛው ኦንላይን ትዳር እንይዛለን ብሎ ማቀድ አይቻልም። በአካል ቀርቦ የመነጋገር ችሎታ እጅግ አስፈላጊ ነው።
መጽሐፍ ቅዱስ የማህበራዊ ሚዲያ አጠቃቀማችንን የሚያግዙ ጥሩ ጥሩ ምክሮች አሉት። በመጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየት የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል። ማህበራዊ ሚዲያ ከሌሎች ያለንን ግንኙነት ለማጠናከር እንጂ ራሳችንን ከሌሎች ለይተን የምንደበቅበት ቦታ መሆን የለበትም። አጠገባችን ካሉ ወዳጆቻችን ጋር በቂ ጊዜ ማሳለፍ አለብን። በምሳሌ ምዕራፍ 17 ቁጥር 27 እና 28 ላይ ጥቂት ቃልን የሚናገር አዋቂ ነው፣ መንፈሱም ቀዝቃዛ የሆነ ሰው አስተዋይ ነው። ሰነፍ ዝም ቢል እንደ ጠቢብ ሆኖ ይቆጠራል፣ ከንፈሩንም የሚቆልፍ ባለ አእምሮ ነው። ይህ ማለት ምን ማለት እንደሆነ ልብ ብላችኋል? ስለማታውቀው ነገር አትዘባርቅ፣ ዝም ብትል ይሻልሃል ነው። Social media የፈለግነውን ነገር የመናገር ነፃነት ቢሰጠንም የሚረባውንም የማይረባውንም ዝም ብለን ወደ አእምሯችን የሚመጣውን የምንለጥፍበት ቦታ መሆን የለበትም። በምሳሌ ምዕራፍ 18 ቁጥር 2 ላይ ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ ይላል። ሌላ በምሳሌ ምዕራፍ 10 ቁጥር 12 ላይ የሚገኝ ጥቅስ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች ይላል። ማህበራዊ ሚዲያ ላይ ስንጽፍ ወይም comment ስናደርግ የምንጽፈው ነገር የሌላውን ሰው ስህተት የሚያጎላ ወደ ጥል የሚያመራ አለመሆኑን እርግጠኛ መሆን አለብን። በእግዚአብሔር ፊት መልካም አይደለምና። መታረም ያለበት ነገር ካየን comment ኣችንን በሚያይ ሰው ሁሉ ፊት ወንድማችንን ወይም እህታችንን ከማዋረድ በውስጥ መስመር ገብተን በለዘበ አንደበት ሐሳባችንን መግለጽ አለብን። ፍቅር ኃጢአትን ስለሚሸፍን። በምርምር የተረጋገጡ እውነታዎች እንደሚያሳዩን ሰዎች በአካል ተገናኝተው ሲወያዩ የተሻለ መግባባት፣ አንዱ የሌላውን ሁኔታ የመረዳት ችሎታቸው ጥሩ ሲሆን፣ ማህበራዊ ሚዲያ ላይ ግን የሌላውን ስሜት ላለመጉዳት የሚያደርጉት ጥንቃቄ ይቀንሳል። ማህበራዊ ሚዲያ ላይ ሰው ይጨካከናል ለማለት ነው። በነገር ጠቅ አድርጎ ዞር ማለት ቀላል ስለሆነ፣ ለመንፈሳዊው ሰው ግን ፍቅርን ማሳየት በሁኔታዎች አይለዋወጥም። እግዚአብሔር ባስቀመጣችሁ ስፍራና በአካልም በኦንላይን የእርሱን ፍቅር ለሌሎች ማሳየት እንድትችሉ ማህበራዊ ሚዲያን በአግባቡ መጠቀም እንድትችሉ ምኞቴና ጸሎቴ ነው። በሚቀጥለው ፕሮግራማችን እስክንገናኝ እግዚአብሔር በሰላም ያቆይልኝ። ኤብኔዘር ነኝ። መልካም ሳምንት።